ሃይማኖት ጨምርልን አሉት ጌታ ኢየሱስ ክርስቶስ። ምዕመናን፣ እኔ ይህን ርዕስ ዛሬ የመረጥኩት አውጥቼ አውርጄ እቺ ቤተ ክርስቲያን የምትመራቸው ልጆቿ ካለባቸው ችግር በምን ሊወጡ ይችላሉ እያሰብኩ ከብዙ ትምህርት በኋላ፣ ከ3 ዓመት በኋላ አባቶቻችን ሐዋርያት የገባቸው ትምህርት አንድ እውቀት ብቻ ነው። እሱ ምን ይባላል? እምነት መሆኑን ተረዱ። ክብር ምስጋና ለአምላካችን ይሁን። እምነት ጨምርልን አሉት። እምነት ጨምርልን ያሉት በሁለት ምክንያት ነው። አንደኛው 3 ዓመት አብረው ሲቆዩ እምነት ባለመኖራቸው ምክንያት ተደጋጋሚ ግሳጼ አግኝቷቸዋል። አንድ ጊዜ ጌታችን አምላካችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 8 ላይ፣ ምዕራፍ 9 ላይ እንደተመዘገበው በጀልባ ሆነው ይሻገራሉ የገሊላን ባህር። በሚሻገሩበት ወቅት ጌታችን ኢየሱስ ክርስቶስ አንቀላፍቶ ነበርና የነፋስ ማዕበል ተነሳ። ጀልባውን የተሳፈሩበትን ጀልባ ሊገለብጠው ደረሰ። ቀረብ አሉና ምን አሉት? ጌታ ሆይ አድነን እንጂ ልንጠፋ እኮ ነው አሉት። እሱም ተነሳና ምን አላቸው? ምንት ያፈርሀክሙ ኦ ሕጹጻነ ሃይማኖት፣ እናንተ እምነት የጎደላችሁ ምን ያስፈራችኋል? እኔ መካከላችሁ እያለሁ እንዴት ነፋሱ እናንተ ሊያጠፋ ይችላል? አላቸው። ነፋሱ ደግሞ በዚህ ዓለም የሚነሳ የፈተና ምሳሌ ነው። እሱ ነፋሱንም ባህሩን ገሰጸና ጸጥ አደረገው። አንድ ጊዜ ደግሞ በዚህ ማቴዎስ ወንጌል ምዕራፍ 17 አንድ ሰው ልጁ ታሞበት ልጁን ይዞ መጣ። የአየር ጋኔን የያዘው ልጅ ነው። ጌታ ሆይ ልጄን የአየር ጋኔን ይዞ ያሳብደዋል። አንዳንድ ጊዜ ውሃ ላይ ይጥለዋል፣ አንዳንድ ጊዜ እሳት ላይ ይጥለዋል። በጭራው ጣዖት ደግሞ ይብስበታል። ወደ ሐዋርያቶች አምጥቼው ነበረ፣ እነሱ ሊፈውሱት አልተቻላቸውም። እባክህ ልጄን አድነው ብሎ ጠየቀው። ጌታም ያንን አጋንንት ገስጾ አስወጣና ሕዝቡን ካሰናበተ በኋላ ሐዋርያት ቀረብ ብለው ጌታ ሆይ ብለው ጠየቁት። እኛ ለምንድን ነው ይህን አጋንንት ማስወጣት ያቃተን አሉት። ዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወጸሎት አላቸው። እንዲህ አይነቱ አጋንንት በእምነት ላይ ከሆነ ከጾምና ከጸሎት ውጪ ሊወጣ አይችልም። ለካ እምነት ያለው ሰው ታላቁ ጥበበኛ እሱ ነው። ለካ ኤልያስ አለ ያዕቆብ፣ ኤልያስ እንደኛ ሰው ነው፣ ግን በጸሎቱ ሰማይን ዘጋ፣ በጸሎቱ ሰማይን ከፈተና ዝናብ አወረደ። ለካ ጸሎትና ሃይማኖት ነው ዋናው አሉ። ሁለተኛው ሐዋርያት በ3 ዓመት ትምህርታቸው የተረዱት ጌታችን ኢየሱስ ክርስቶስን ማስደሰት የሚቻለው በእምነት ብቻ ነው። ወዘእንበለ ተአምኖሰ ኢይትከሀል ያሥምርዎ ለእግዚአብሔር አለ ቅዱስ ጳውሎስ። የአባቶችን ገድል በዕብራውያን ምዕራፍ 11 ሲጽፍ ከአቤል ጀምሮ እስከ እሱ ዘመን ያሉትን ቅዱሳን ገድላቸውን በዕብራውያን ምዕራፍ 11 ሲጽፍ ወዘእንበለ ተአምኖሰ ኢይትከሀል ያሥምርዎ ለእግዚአብሔር፣ እግዚአብሔርን ካለ ሃይማኖት ካለ እምነት ምንም ነገር ማስደሰት አይቻልም ማለት። በዚህ በማቴዎስ ወንጌል አንድ ሮማዊ መቶ አለቃ ከጌታ ጋር ጌታን ያስደነቀበትን ንግግሩን ልንገራችሁ። የማቴዎስ ወንጌል ምዕራፍ 8 ላይ የተመዘገበ ኃይለ ቃል ነው። መቶ አለቃው መጣና ጌታዬ ሆይ ልጄ ሽባ ሆኖ በቤት ተኝቷል፣ እጅግም ይሰቃያል፣ እባክህን አድንልን አለው። ነየ አነ እመጽእ ወእፌውሶ፣ እኔ መጥቼ አድነዋለሁ አለ ጌታ። ኧረ አይገባም፣ አይገባም፣ ኢይደልወኒ ትባእ ታሕተ ጠረፈ ቤትየ፣ ጌታ ሆይ አንተ በቤቴ ጣራ ልትገባ አይገባም፣ የኔ የቤት ጣራ አንተን ማስተናገድ አይችልም። እንዴት አይነት እምነት ያለው መቶ አለቃ ነው! እስራኤላዊ አይደለም። ይህ መቶ አለቃ ምናዊ ነው? አሕዛብ ሮማዊ ነው። ጌታ ኢየሱስ ክርስቶስ የሚከተሉትን ሰዎች ዘወር አላያቸውና ኢረከብኩ ዘከመዝ ዘየአምን በውስተ ኩሉ እስራኤል፣ ወዳጆች እውነት እላችኋለሁ በእስራኤል ምድር እንደዚህ ሮማዊ መቶ አለቃ የሚያምን ሰው አላገኘሁም። ምን የሚል ሰው አላገኘሁም? እግዚአብሔር ኢየሱስ ክርስቶስን አስደነቀው። ጥበቡ፣ ትሕትናው፣ እምነቱ። የአንድ ክርስቲያን መገለጫ quality ዎች እነዚህ ናቸው። ምን ምን? ጥበብ፣ ትሕትና፣ እምነት።
አንተማ በእኔ ቤት ጣራ ስር ልታረፍ አይገባም። እኔም እኮ እንደ አቅሜ መቶ አለቃ ነኝ። አንዱና ብለው ይመጣል፣ ሌላውን ሂድ ብለውም ይሄዳል። አንደኛውን ይህን ስራ ብስራው ይላል፣ ስራ ብለው ይሰራል። አንተ እኮ በቃልህ እዘዝ እንጂ ፍጥረት ሁሉ በቃልህ የሚታዘዝ አይደለም። ልጄ ይድናል። ጌታ ኢየሱስ ክርስቶስ ተደንቆ እንዲህ አይነት እምነት ያለው ሰው በእስራኤል ምድር አላገኘሁም። የእኛ እምነት የእኛ ችግር የሚበረታው መስጠም የምንጀምረው ዓይናችን ከቤተ ክርስቲያን ከነቀልን ብቻ ነው። እምነታችን የሚጎለው ልቡናችን ከወረደ ብቻ ነው። ዓለምን መመልከት በዓለም መነጽር ጉዳዮቻችን ማየት ስንጀምር ያነኛ መስጠም እንጀምራለን። ምን እንጀምራለን? መስጠም እንጀምራለን። ጉዳዮቻችን በዓለማዊ ጉዳይ ለመፍታት ስንሞክር እግዚአብሔርን ትተን ዓይኖቻችን ከሰገነቱ ላይ ነቅለን ወደ ዓለም ጥበብ ስናዞር የዓለም ጥበብ ደግሞ ከንቱ ነውና እኛን መታደግ አይችልም። እኛን ከመስጠም አይችልም። ትክክለኛው ጥበብ የእግዚአብሔር ጥበብ ብቻ ነው ወገኖች፣ እመኑ። ይህ ነው። ሁለት ጥበቦችን አስታውሳት በመጽሐፍ ቅዱስ የተመዘገቡ ጥበቦች፣ አንደኛው የኖህ ጥበብ ነው። ሁለተኛው የቃየል ልጆች ቴክኖሎጂ ነው። የቃየል ልጆች የሰሩት ቴክኖሎጂ በገና ጭፈራ የሚጨፈርበት የዘፈን መሳሪያን ሰሩ። የጦር መሳሪያን አዘጋጁ። በራሳቸው ፈቃድና ፍላጎት ማለት ነው። ቴክኖሎጂያቸውን ሰሩ። ከማን ፈቃድ ውጭ? ከማን ፈቃድ ውጭ? ከእግዚአብሔር ፈቃድ ውጭ። ኖህ ደግሞ በእግዚአብሔር ፈቃድ ታይቶ የማይታወቅ በጣም በአይነቱ ልዩ የሆነ ቴክኖሎጂ ፈጠረ። ቅዱስ ዑራኤል እያገዘው ከገነት በመጣ እንጨት መርከቡን ገነባ። የማን ነው የሰው ልጅ የተታደገው? በአንድ ድምፅ የማን ነው? የኖህ ነው? የቃየል ልጆች ነው? የኖህ ነው። ለዓለም ዘር ያተረፈ ከእግዚአብሔር የተገኘው ጥበብ እንጂ ከሰዎች ፍላጎት የተገኘው ጥበብ ቴክኖሎጂ እግዚአብሔር ሰው ልጅ አላተረፈውም። የቃየል ልጆች እየበሉ እየጠጡ እያመነዘሩ እግዚአብሔርን አስቀየሙ። ንፍር ውሃ መጥቶ አጠፋቸው። ከእግዚአብሔር የተገኘው ጥበብ የኖህ ጥበብ ግን ለዓለም ዘር አተረፈ። ምን አተረፈ? ለዓለም ዘር አተረፈ። ሁልጊዜ ሕይወት የሚገኝበት ከእግዚአብሔር የሚገኝ ነገር ብቻ ነው፣ ብቻ ነው። ለዛ ነው ሐዋርያት ይህን ሁሉ ካወቁ ካጠናቀቁ በኋላ ብሎ ጸለዩ፣ ጌታ ሆይ እምነት ጨምርልን፣ እምነት ጨምርልን።